ይስጥልኝ ተመልካቾቼ፣ እንደምናላችሁ። በዛሬው ቪዲዮ ደግሞ ለራት ለልጆች የሚሆነኝን የጾም በርገር ለመስራት መጥቻለሁኝ። የጾም በርገሩን ለመስራት እዚህ ጋር በመጀመሪያ ድፍን ምስር በጣም ሙክክ ሳይል ትንሽ ደረቅ አድርጌ የቀቀልኩት ድፍን ምስር አለ። እዚህ ጋር parsley ያለኝ፣ ሽንኩርት፣ ቃሪያ፣ spring onion እና ፓፕሪካ። ከዛ በርገሬን ከሰራው በኋላ ደግሞ በርገሩን የማሳምርበት እንዲሁ በክቡ የተቆረጠ ፓፕሪካ፣ ሽንኩርት፣ ቲማቲም፣ cucumber እና ሰላጣ አለኝ ማለት ነው። የድፍን ምስሩን ከተቀቀለ በኋላ ልክ ባለፈው ከባብ ስሰራ ከስር እንዳያችሁት የበርገር ጣዕም እንዲይዝ ከምስርነቱ እንዲለቅ እዚህ ጋር ትንሽ በጣም ትንሽ ደረቅ የጥብስ ቅጠል አለኝ። ደርቆ የተፈጨ የዳቦ፣ ጨው፣ የክፍት ክራውድ የ barbecue ሳደርግ የምጠቀምበት የተለያዩ ደርቀው የተዘጋጁ የኤዥያ ቅመሞች ናቸው። እዚህ ጋር ቆንዶ በርበሬ ያለኝ እንዲሁም ዘይት። እነዚህን ግብአቶች አንድ ላይ አድርገን በደንብ አድርገን እንፈጭና ድፍን ምስራችንን ወደ በርገርነት እንቀይረዋለን ማለት ነው። አሁን ድፍን ምስሬን ወደ ሽንኩርት መፍጫ ማሽን ውስጥ ጨምረዋለሁ። ከዛ በኋላ አብሬ ልፈጫቸው ያዘጋጇቸውን እነ ቃሪያን፣ እነ spring onion፣ ሽንኩርቱን ሁለት ፍሬ እዚህ ጋር ሁለት አባ ነጭ ሽንኩርት አለኝ። በጣም ቆንጆ ያደርገዋል። ዝንጅብል ግን አንጠቀምም። ያው እንደዚህ አይነት ምግቦች ላይ በጣም ተጋኖ ነው የሚወጣው። ከዛ አብሮ በደንብ ስለሚዋሃድልን ጨው ይበቃዋል የምንለውን ያህል ጨው ለክተን እንጨምራለን ማለት ነው። Almost ተለቅ ባለ የሻይ ማንኪያ ሙሉ የሚሆን ጨው ጨምሬበታለሁኝ። እዚህ ጋር ያስቀመጥኩትን ደረቅ ቅመም እዚህ ጋር ካደረግኩት በጣም ትንሽ ነች ቆንዶ በርበሬ ይኸው እንደዚህ ለጣዕም። ከዛ ደረቅ የስጋ መጥበሻ ትንሽ ሳይበዛ ግማሽ የሻይ ማንኪያ ነው እሱም እዚህ ጋር አቅርቤ የነበረው። ከዛ እዚህ ጋር የአትክልቶቹን እርጥበት እንዲሁም ከምስሩ ሲፈጭ የሚወጣውን እርጥበት እንዲያደርቅልን የተፈጨ ዳቦውን እንጨምርበታለን። ይሄ already በስሎ የተፈጨ ስለሆነ ዱቄት ከምንጨምርበት ይልቅ ይሄ ይሻላል። በጣም crispy እንዲሆን የሚያደርገዋል። ይሄንን ያህል እጨምርበታለሁኝ። ዘይት እንደዚህ በጣም ትንሽ በቃ አንድ ሾርባ ማንኪያ የሚሆን ዘይት ጨምሬበታለሁኝ። ይሄንን በደንብ አድርጌ አንድ ላይ ፈጨዋለሁ። ይሄንን በደንብ አድርጌ ፈጨዋለሁ፣ እንዳይጮህባችሁ ነው። በዚህ ሁኔታ መጨረሻ ላይ ከአትክልቶቹ ጋር ተፈጭቶ ድፍን ምስራችን እንደዚህ ይመስላል። በጣም ደቀው አትክልቶቹ ውስጡ ይታያሉ። ሽታው በጣም ቆንጆ ነው። መጥበሻዬን እዚህ ጋር ጥጃለሁኝ። እዛ ላይ የምጠብስበትን ዘይት አደርገዋለሁ። ከዛ በኋላ ይሄንን በክብ በክብ form እንደዚህ እያደረግኩኝ ጓንቴ ላይ ቅርጽ ለማስያዝ እሞክራለሁ ማለት ነው። ትልቅነቱን ትንሽነቱን ያው እናንተ በምትፈልጉት መጠን ያው በሁለቱም በኩል የተፈጨ ዳቦውን እያደረግኩኝ እንዳይጠባበቅ ራሱን ችሎ እንዲቀመጥ ለማድረግ ሞክሬያለሁኝ። እኔ እዚህ ጋር ለበርገር ያቀረብኩት ዳቦ ይሄንን ስለሆነ በዳቦው ልክ እንደሚመጥን አድርጌ በዚህ መልኩ እንደዚህ አድርጌዋለሁኝ። ከዛ በኋላ እዚህ ጋር ያዘጋጀሁት ዘይት ላይ ቀስ አድርጌ እንደዚህ አደርገዋለሁ ማለት ነው። ቀስ አድርገን ስንገለብጠውም እንትን እንዳይፈረካከስ ስጋም ስላልሆነ በጸንቶ ብዙ እንትን አይልልንም። ሳይበዛ ሁለት ሁለቱን እያደረግን ለመገልበጥ እንደሚመች አድርገን እንጠብሰዋለን።
ፋብሪካ ውስጥ ተሰርቶ የመጣ በርገር ስላልሆነ ያው እንዳያችሁት ምስሯ ስለሆነች ቤት የተፈጨችው እንግዲህ በጣም እንደዚህ በመሰለ ወይም በምትፈልጉት ጠፍጠፍ ያለ ነገር እንደዚህ እያገዛችሁት ሳይፈርስ እንዲገለበጥ ማለት ነው። እንደዚህ አድርገን ያው መልኩ የስጋ ነው የሚመስለው። እንዲህ እያደረግን ጠብሰን እንጨርሳለን ማለት ነው። በስተመጨረሻ በርገራችን ተጠብሶ በዚህ መልኩ እንደዚህ ሆኖ ቆንጆ ሆኖ ደርሷል። እንደዚህ እናደርግና ወደ ማቅረቢያችን ከዛ በኋላ የምንፈልጋቸውን ነገሮች እንግዲህ እንደዚህ እያደረግን በርገራችንን መስራት እንቀጥላለን ማለት ነው። ከዛ cucumber ኣችንን ደግሞ እንደዚህ ለጣዕም ደግሞ ሽንኩርታችንን እናደርግና እዚህ ጋር curry sauce ነው ያለኝ። ካቻፕ ማድረግ ትችላላችሁ፣ ጾም ስለሌለው ቅመም ያለበት ካቻፕ ማለት ነው። ይህም ያው በጣም ነው እኛ ቤት የምንወደው። ጾም በማይሆንበት ጊዜ ደግሞ እንደዚህ ጤና ነው። ማዮኔዝም ምንም የምትፈልጉትን ነገር አድርጋችሁ እንደዚህ ካደረግን በኋላ ከላይ መልሰን የበርገር ዳቧችንን ክድን እናደርጋለን ማለት ነው። ከዛ በዚህ መልኩ በርገራችንን ቆንጆ አድርገን ደግሞ ሰርተን ጨርሰነዋል። እዚህ ጋር የ sauté stick ደግሞ እንደዚህ እናደርግና በቃ የጾም ማራኪ ገበታ ልጆቻችን ቤተሰቦቻችን ደግሞ እንዲመገቡ በዚህ መልኩ እንደዚህ አድርገን ቆንጆ አድርገን የጾም በርገራችንን ደግሞ ሰርተን ጨርሰናል ማለት ነው። እዚህ ጋር የተረፈኝን ድፍን ምስር ደግሞ የተቀመመውን እንደዛው meatball ለማድረግ ደግሞ ሞክሬያለሁኝ። Perfect የሆነ ክብ አይመጣልንም፣ ምክንያቱም በጣም ይፈራርሳል። እንደዛ እንደ ስጋ ጥብቅ ያለ አይደለም። ግን በዛም መልኩ ደግሞ እንደዚህ አድርገን እንደ ኮክቴል ደግሞ ልንመገበው እንችላለን ማለት ነው። በዚህ መልኩ የዛሬ የጾም በርገሬን እንደዚህ አድርጌ ሰርቼ ጨርሼዋለሁኝ። በጣም ጣፋጭ፣ በጣም ቆንጆ ነው። እየሰራችሁ ተመገቡ። ለልጆች በጣም ተወዳጅ ምግብ ነው። ጤነኛ ነው። በዚህ መልኩ የዛሬ ምግቤን እንግዲህ ሰርቼ ጨርሼዋለሁኝ። ቪዲዮዎቼን ስለምትመለከቱ፣ በጥሩ ጥሩ comment ኦቻችሁ ስለምታበረታቱኝ፣ እኔ የሰራኋቸውን ስራዎች share በማድረግ ለሌሎች ስለምታካፍሉልኝ፣ like በማድረግ subscribe በማድረግ ከኔ ጋር ሆናችሁ የኔን ስራዎች ስለምትከታተሉ ሁላችሁንም እጅግ በጣም አመሰግናለሁ። ስለ ደጋግ ልቦቻችሁ፣ ስለ ቅንነታችሁ እጅግ በጣም እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ለዛሬ የነበረኝ ይሄ ነው። ሰላም ቆዩ። ቻው።